ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላፍ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ቤተሰብ፣ ኑሮ፣ ጤና ባላችሁበት ሁሉ ሰላም ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ዛሬ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። እንኳን ለአርባዕቱ እንስሳ ወርሃዊ በዓል በሰላም አደረሳችሁ አደረሰን። አርባዕቱ እንስሳ እንግዲህ አርባዕቱ እንስሳን በደንብ አድርገን ዛሬ የምንነጋገር ይሆናል ማለት ነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪሩቤል ሱራፌል የተባሉት የልዑል እግዚአብሔርን ዙፋን በፍርሃት በረአድ ሆነው የሚሸከሙ መላእክት ሲሆኑ ነቢዩ ኢሳይያስም ዙፋንን እንደሚሸከሙ በምዕራፍ 37 ቁጥር 16 ላይ አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ አንተ ብቻህን የምድር ነገስታትን ሁሉ አምላክ ነህና ሰማይንና ምድርን ፈጥረሃል በማለት ሲናገር ነቢዩ ሕዝቅኤልም በፍርሃት ሆነው ሱራፌል፣ ኪሩቤል አርባዕቱ እንስሳ ዙፋኑን እንደተሸከሙ ሆኖ አይቷል። የሚሸከሙት ሲባል ግን በጸጋ የሚያድርባቸው የሚቀድሱት ዙፋን ተሸክመው ይታያሉና እንዲህ ተባለ እንጂ ይጸውር ድደ ወይነብር ጠፈረ ኩሉ እሁዝ ውስተ እራሁ ወአጽናፈ ዓለም በእዴሁ ማለት በጠፈር ተቀምጦ መሰረትን ይሸከማል። ሁሉ በመሃል እጁ የተያዘ የዓለም ዳርቻን በእጁ ያሉ እንዲለው የሚሸከማቸውስ እርሱ ነው። ጌታችን እሳታውያን በሆኑ በኪሩቤል ጀርባ ላይ ተቀምጦ በአንድነት በሦስትነት እንደሚቀደስ ቅዱሳት መጻሕፍት በስፋት ያስተምራሉ። ዳዊት በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ እንዳለ ሲገልጽ፣ ዳግመኛም በየማነ አብ በዘማነ ኪሩብ ተቀምጦ የሚመሰገነው የእግዚአብሔር ልጅ የእስራኤል ዘነፍስ ጠባቂ ሊቀ ኖሎት ተገልጾ እንዲያድናቸው ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ በማለት የናፍቆት ልመናን ይለምን ነበረ። መዝሙር 79 ቁጥር 1። ዮሐንስም በራእዩ ላይ በፍርሃት ሆነው ዙፋኑን ስለሚሸከሙ ስለ አርባዕቱ እንስሳ ሲገልጽ በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች መልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም በማለት የኪሩቤልን የማያቋርጥ ምስጋናቸውን ተናግሯል። ራእየ ዮሐንስ ምዕራፍ 4 ቁጥር 6 እስከ 7። ሊቁ ቅዱስ ኤጲፋንዮስ የሥነ ፍጥረትን ነገር ተገልጾለት በጻፈው መጽሐፍ ላይ ወለዳግም ጾታ 10ቱ ስሞሙ ኪሩቤል ካህናተ ቅዳሴ ወውዳሴ እምታሕተ ሐቁሆሙ አሐዱ እምላዕለ ሐቁሆሙ አርባዕቱ እለ ግሉፋን በአዕይንት ብሎ እንደገለጸው ሁለተኛውን አመስጋኞች የሆኑት 10ሩን ነገድ ስማቸውን ኪሩቤል ሲላቸው ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ሲፈጥራቸው ዓይናቸው ብዙ ነው። ይኸውም ኃላፊያትን መጻእያትን በማወቃቸው ይተረጉማሉ። አለቃቸው ኪሩብ ሲሆን የሰው መልክና የአንበሳ መልክ ያለው ነው። ሶስተኛውን 10ሩን ነገድ ስማቸውን ሱራፌል ሲላቸው የእነዚህ አለቃቸው የንስር መልክና የእንስሳ መልክ ያለው ሲሆን ሱራፊ ሲባል ሲፈጥራቸው ስድስት ስድስት ክንፍ አድርጎ ፈጥሯቸዋል። ሕዝቅኤል 1:4 እስከ 11 ተመልከት። ሊቁ ኤጲፋንዮስም የሥነ ፍጥረትን ነገር በሚናገረው መጽሐፉ ላይ አኗኗራቸውን በጥልቀት ሲተነትን ወነሥአ እግዚአብሔር እምሰራዊተ ኪሩቤል ክልኤተ አርእስተ ዘውእቶሙ ገጸ ሰብእ ወገጸ አንበሳ። ወዓዲ ነሥአ እግዚአብሔር እምሰራዊተ ሱራፌል ክልኤተ ክልኤተ አርእስተ ዘውእቶሙ ገጸ ንስር ወገጸ እንስሳ ወለክዖሙ መልዕልተ ኢየሩሳሌም ሰማያዊት በማእዘንተ መርሕባ ለአርያም ወሰፍሐ ዲበ ዘባናቲሆሙ ሰማየ ዘኅብሩ በረድ ይላል። በነገደ ኪሩቤል ሁለት ገጸ ሰብእ እና ገጸ አንበሳን፣ ከሱራፌል ሁለት ገጸ ንስርና ገጸ እንስሳን አንስቶ ከኢየሩሳሌም ሰማያዊት በላይ ከሰማይ ውዱድ በታች አቁሞ በእነርሱ ላይ ሰማይ ውዱድን እንደ መረሻነት ጫነባቸው። በላይም ኅብሩ በረድ የመሰለውን ዙፋን እንደ ሰረገላ ጭኖባቸዋል። እነዚህንም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱም ማዕዘን ጀርባቸውን ወደ ውስጥ ፊታቸውን ወደ ውጭ እያደረገ አቁሟቸዋል። ነቢዩ ሕዝቅኤል ስለዚህ ነገር በምዕራፍ 1 ቁጥር 12 ላይ እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር በማለት እንደተናገረ ገጽ ለገጽ ሳይተያዩ ሥላሴ በፈቀዱት ፍኖት አንዱ በሄደበት ሦስቱ እየተከታተሉ ይሄዳሉ። እነዚህንም እንደ ነቢዩ ሕዝቅኤል ገለጻ 16 ሲሆኑ የቀሩት ከውስጥ ስለሆኑ ስለማይታዩ፣ አራቱ ግን ብቅ ብቅ ብለው ስለሚታዩ ዮሐንስ አራት ብሏቸዋል እንጂ እንደ ሕዝቅኤል ገለጻ 16 ነው። ሊቁ እምርእሶሙ ከመ ሐቌሆሙ አርባዕቱ እምሐቌሆሙ እስከ እግሮሙ አሐዱ ከመ ዕርየተ እለ ቄጥሩ ዘውእቱ ዖፍ ዘይነብር በሀገረ ፋርስ እንዲላቸው። ሊቁ ቅዱስ ያሬድ በመጽሐፈ ድጓው ላይ ከመ ዕርየተ እለ ቄጥሩ ገጸ በገጽ ኢይትናጸሩ ብሎ እንደገለጻቸው በፋርስ ሀገር የሚኖሩ እለ ቄጥሩ የተባለውን ወፍ ከወገቡ በታች አንድ ከወገቡ በላይ አራት እንደሆነ እነዚህንም ከወገባቸው በታች አንድ ከወገባቸው በታች እነዚህንም ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ፈጥሯቸዋል። የገጸ ሰብእ አቋቋሙ በምስራቅ አተያይ ወደ ምዕራብ ነው። የገጸ አንበሳ አቋቋሙ በምዕራብ አተያይ ወደ ምስራቅ ነው። የገጸ ላህም አቋቋሙ በሰሜን አተያይ ወደ ደቡብ ነው። የገጸ ንስር አቋቋሙ በደቡብ አተያይ ወደ ሰሜን ሲሆን ገጽ ለገጽ አይተያዩም። የሰው መልክ ያለው ስለ ሰው ፍጥረት ይለምናል። የአንበሳ መልክ ያለው ስለ አራዊት ይለምናል። የንስር መልክ ያለው ስለ አዕዋፍ ይለምናል። የላም መልክ ያለው ስለ እንስሳ የሚለምን ሲሆን ከመላእክት ሁሉ ይልቅ በእግዚአብሔር ዘንድ በባለመዋልነት የቀረቡ ናቸው። በኢሳይያስ ምዕራፍ 6 ቁጥር 1 እስከ 3 ላይ ንጉሡ ዖዝያን በሞተበት ዓመት እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለች እያለ ይጮህ ነበር ይላል። ይህ መሸፈናቸውን ያድናቸዋል ቢሉ ትምህርተ ፍርሃት ነው። ዛሬ በዚህ ዓለም ሴቶችን፣ ሕፃናትን እንመታችኋለን ባሏቸው ጊዜ እጃቸውን መጋረዳቸው የሚያድናቸው ሆኖ ሳይሆን ትምህርተ ፍርሃት እንደሆነ ሁሉ ነው። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግሮቻቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ባሕርይህን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ባሕርይህን መረማመድ መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ። ከአእምሮ ወደ አእምሮ ለመሰላለፍ ለመፋለሳቸው፣ አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ እለ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ክንፋቸውን ወዲያና ወዲህ ያደርጋሉ። ወዲያና ወዲህ ቢሉ አትገኝም ሲሉ፣ አንድም ወደ ላይ መዘርጋት በሰማይ ምሉዕ ነህ ሲሉ፣ ወደ ታች መዘርጋት በምድር ምሉዕ ነህ ሲሉ፣ ወዲያና ወዲህ መዘርጋታቸው በሁሉ ምሉዕ ነህ ማለታቸው ነው። አንድም ወደ ላይ መዘርጋት ትምህርተ ተመስጦ፣ ወደ ታች መዘርጋት ትምህርተ ትሕትና፣ ወዲያና ወዲህ ረቦ መታየት ትምህርተ ተልእኮ ነው። በአጠቃላይ ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ትምህርተ መስቀል መስራታቸው በብሉይ ኪዳን በሆነ እንዲህ ባለ መስቀል ተሰቅለህ ዓለምን ታድናዋለህ ሲሉ፣ በዘመነ ሐዲስ የሆነ እንደሆነ እንዲህ ባለ ትምህርተ መስቀል ተሰቅለህ ዓለምን አድንኸዋል ሲሉ ነው። የእነዚህ አርባዕቱ እንስሳ ፊታቸው በርካታ ምስጢራትን ሲያመለክቱ ገጸ ሰብእ በማቴዎስ፣ ገጸ አንበሳ በማርቆስ፣ ገጸ ላህም በሉቃስ፣ ገጸ ንስር በዮሐንስ ተመስሏል። በሌላ ምስጢር የሰው ገጽ ያለው የጌታን ሰው በመሆኑን ነገር፣ የላም መልክ ያለው በቀራንዮ ላይ ደሙን ማፍሰሱን፣ የአንበሳ መልክ ያለው የጌታችን ትንሣኤ፣ የንስር መልክ ያለው የጌታን ዕርገት እንደሚያመለክቱ መተርጉማን ሊቃውንተ ቤተ ክርስቲያን ይተነትኑታል፣ ያትቱታል። አምደ ሃይማኖት አባ ጊዮርጊስ ዘጋስጫም እጅግ ምጡቅ በሆነ እውቀቱ እጓለ አንበሳ የተባለው የወልድ የባሕርይ አባቱን አብን በአንበሳ ይመስለዋል። ሥጋን ተዋሂዶ ፍጹም ሰው የሆነው ወልድን የሰው መልክ ባለው መስሎ ገልጾታል። በአምሳለ ርግብ ወርዶ በወልድ ራስ ላይ ተቀምጦ የታየው መንፈስ ቅዱስን የንስር መልክ ባለው መስሎ አብራርቶ ጽፎታል። በቀንዱ የማይበረታ የማይበራታ ላህም ተብሎ የተመሰገነው የወልደ እግዚአብሔር ቅዱስ ሥጋው የሚፈተበትባት ክቡር ደሙ የሚቀዳባት በአራቱ ኪሩቤል አምሳል አራቱ ማዕዘን ያላት ቤተ ክርስቲያንን በገጸ ላህም አምሳል ገልጾ አመስጥሯታል። ታላቁ ሊቅ ቅዱስ ያሬድ አርባዕቱ እንስሳ በእንቲአነ ጸልዩ ኢይልክፈነ ለእሳት ዋዕዩ እንስሳ አርባዕቱ መናብርቲሁ ለዋሕድ መተንብላን ለኵሉ ትውልድ። አርባዕቱ እንስሳ የሲኦል እሳት ግለቱ እንዳይነካን ስለኛ ጸልዩ። ተቀዳሚ ተከታይ የሌለውን አምላክ ዙፋኖች የሆኑ አራቱ እንስሳ ለትውልድ ሁሉ አማላጅ ናቸው በማለት እንደተማጸነ እኛም የአምላካችንን ዙፋን የሚሸከሙ እነዚህን ግሩማን መንፈሳውያን መላእክትን ከጌታችን ከአምላካችን ከክርስቶስ እንዲያማልዱን እንለምናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እንግዲህ ለዛሬ የአርባዕቱ እንስሳን ቪዲዮ ያዘጋጀሁላችሁ ታሪክ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ሰላም ሁኑልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ።